ጎጃም፣ ባህር ዳር ሲጠበቁ ጅማ የተገኙት ኃይሎች እነ ሽመልስ አብዲሳና የኦሮሚያ ባለስልጣኖች በጅማ የቦምብ ጥቃት ተሰንዝሮባቸዋል። ፋኖ ጅማ ምን ይሰራል? አድማጮች፣ ይህ የመረጃ ሰዓታችን ነው። ከየአቅጣጫው ሰበር መረጃዎችን ይዘን ቀርበናል። በጅማ የኦሮሚያ ባለስልጣናት በተሰበሰቡበት የቦምብ ጥቃት ተፈጽሞባቸዋል። በዚህ ከፍተኛ ድንጋጤ በፈጠረ የቦምብ ጥቃትም ጅማ መታመሷ ተገልጿል። በዚህ የአብይ አህመድ የትውልድ ስፍራም በተደረገ የቦምብ ጥቃት የብልጽግና ኃይል እጅጉኑ ተደናግጧል። ብልጽግና ፋኖን ወንጅሏል። በአካባቢው በፋኖነት የተጠረጠሩም እየታፈሱ ነው። በዝርዝር ተሰሙታላችሁ። ወደ ግንባር መረጃዎቻችን ስናልፍ በጎጃም ከባድ ውጊያ እየተደረገ ነው። በፍኖተ ሰላም ብዙዎች የተሸኙበት የደፈጣ ጥቃት ተፈጽሟል። የአገዛዙ ሻምበል አዋጊም ተነድሎ ሆስፒታል ገብቷል። የሳሙኤል አወቀ ብርጌድ በበርካታ የጎጃም አካባቢዎች ባደረገው ከባድ ውጊያም እጅግ አስገራሚ ድልን ተቀናጅቷል። በዚህ መሬት ባንቀጠቀጠ ከባድ ውጊያም በርካታ የአገዛዙ ሰራዊት ሲደመሰስ የአገዛዙ መኮንኖችም ተደምስሰዋል። እጅግ ቁጥራቸው የበዛም የሻለቃና የሻምበል ማዕረግ ያላቸው ወታደሮች በፋኖ ኃይሎች ተነድለዋል። በርካታ የጦር መሳሪያዎችም ፋኖ ማርኳል። ዝርዝሩን ታደምጡታላችሁም። ወደ ሸዋ ግንባር ስናልፍ የአጼ ምኒልክ ልጆች ወደ ሸዋሮቢት በስድስት አቅጣጫም መግባታቸው ተሰምቷል። በሸዋሮቢት ከባድ የተባለም ትንቅንቅ እየተደረገ ነው። በሸዋ በርካታ ቦታዎች የብአዴንና የብልጽግና ስብስብም ጉድ ሆኗል። ዝርዝሩን ትሰሙታላችሁ። በሌላ በኩል ከሀገር ቤት መረጃዎች ስንወጣም በዓለም አቀፍ ደረጃ ከባድ ሁነት ተፈጥሯል። የሩሲያ የኒውክለር ኃይል አዛዥ ተገድሏል። ይህንን በዓለም ላይ ትልቅ ክስተት እንዲሁም ትልቅ ሁነቶችን ይፈጥራል የተባለውን መረጃም ወደ እናንተ የማቀርበው ይሆናል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃም ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ሰራዊቱን ትግል የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮ like፣ ቻናሉን subscribe አድርጋችሁ የደውል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹ እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታም ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው አብራችሁኝ ቆዩም። በቅድሚያም ሰበር የግንባር መረጃዎችን ላስቀድም። ከበላይ ዘለቀ ሀገር ጎጃም እንነሳለን። በፍኖተ ሰላም ከተማ ልዩ ስሙም ፍራን መድኃኔ ዓለም አካባቢም ሲንቀሳቀስ የነበረ የአገዛዙ ሰራዊትና ግትልትል ኃይሎቹ በፋኖ ኃይሎች የደፈጣ እርምጃም በርካቶች ከምድር በታች መሆናቸው ታውቋል። በሌላ በኩል ደግሞ በሞጣ ከተማ የሻምበልነት ማዕረግ ያለው የአብይ አህመድ ሰራዊት አዛዥ ተነድሎም ሸጋው ሞጣ ሆስፒታል ውስጥ ተጋድሞም እንደሚገኝ የደረሰን መረጃም ያስረዳል። በሌላ በኩል የዘጠነኛው ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ከትላንት ምሽት ጀምሮ ከብርሃኑ ጁላ ጦር ጋር እያደረገ ባለው ተጋድሎም 13 የጁላን ወታደር ከአንድ ብሬን ሲማርክ በርካቶች ሙትና ቁስለኛ መሆናቸውም ተረጋግጧል። በመርጦ ለማርያም ልዩ ስሟም ድቦ ከተባለች ከተማ ላይ የገጠሙት ሁለቱ ኃይሎች የብርሃኑ ጁላ ሰራዊት የአናብስቶቹን የአባይ ሸለቆ ብርጌድ ምትን መቋቋም ሲያቅተው ሙትና ቁስለኛውን እንኳን ሳይሸክፍ ጥሎ ወደ መርጦ ለማርያም ቢፈረጥጥም መሃል ላይ ተቆርጦ የቀረበትን የእጅ ስጥሪም መቀበል ብቻም እጣ ፈንታው አድርጎም ይገኛል። በማዳበሪያ ውሰዱ ስም ንጹሐን አርሶ አደሮችን ሚሊሻም አሰለጠንኩ እያለም የሚሯሯጠው የፈረሰው ስርዓት ከአባይ ማዶ ያመጣቸውን ኃይልም ከእጁ ላይ እንደ ጨው አሟምቶም ራቁቱን እየቀረ ይገኛል። በሳሙኤል አወቀ ክፍለ ጦር ስር የሚገኘው የአባይ ሸለቆ ብርጌድ ትላንት ባደረገው ተጋድሎም ታላቅ ጀብዶን የፈጸመ ሲሆን 150 የአገዛዙን ሰራዊት ደምስሶም 35 የጠላት አስከሬንን ለቅሟል። ገና ትላንት በጠዋቱ ለቀናት በቁመቱ ልክ ራሱን ቀብሮም ከደፈጠበት ምሽጉ ውጦም 100 ሜትር ሳይንቀሳቀስ ነበር ነበልባል ፋኖች አፈር ያቃሙት። ዶማ ወንጭሊም አቡነ ሀቢብ ሚካኤል አሞራ ገደል ላይ በተደረጉ አውደ ውጊያዎችም የአብይ አህመድ ሰራዊት መሸከም አቅቶት ካንጠባጠባቸው አስክሬን መካከል ግዛቸው ቢሮስ የተባለም ሻለቃና ሁለት የመቶ አለቃዎች እንዲሁም ሱልጣን ሰይድ ሙፍቲም፣ ሻምበል ግዛው ቶሎሳ እንዲሁም ሻምበል ጥላሁን ረጋሳ ወደማይቀርበትም ተሸኝተዋል። የአገዛዙ 71ኛ ክፍለ ጦር አዛዥ ኮሎኔል አዱኛው ከ150 በላይ ሰራዊት መደምሰሱንና 65 የሚሆኑት መቁሰላቸውንም አምኗል። ድሽቃን እንደ ክራር አዚመው የሚተኩሱት ጠበብቶቹም ሞታይ ፈሪዎቹም የምድር ድሮኖቹ ያሉበት የአባይ ሸለቆ ብርጌድ በትላንትናው ተጋድሎም 45 ክላሽ፣ አንድ ብሬን፣ 13 የፋሽስቱን ሰራዊትም መማረክ ችሏል። አምስት ተደራራቢ ምሽጎች፣ ሁለት ካምፖችን የሰበሩት ነበልባሎቹም የነፍሴ ልጆች የአብይን ሰራዊት ይጠቀምበት የነበሩ ልዩ ልዩ ቁሳቁሶች፣ አልባሳትና ሬሽንንም ተረክበዋል። እስከ ምሽቱ 2 ሰዓት የቀጠለው ትንቅንቅ ወደ መርጦ ለማርያም ከተማም የተጠጋ ሲሆን በሰላም እጌ ተራራም የመሸገው ትርፍራፊ ሰራዊትም ጠራርገው መርጦ ለማርያም ከተማም አስገብተውታል። ወደ ሸዋ ግንባር ስናልፍ ሸዋ ጠቅላይ ግዛት እዝ ሸዋሮቢት ቀውት የለን መንዝ ማማ መለያና ባሽ ላይ የአብይ ወታደሮች ከፋኖ ኃይሎች ጋር ከባድ ውጊያ እያደረጉ ይገኛሉ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የዛሬ ግንባር ውሎም ታላቅ ተጋድሎ በሁለት ግንባር ራምቦ ክፍለ ጦርና በፋኖ ለማም አስማማው የሚመራው የእዝ ተወርዋሪ ሻለቃም በትሬን የለን አባት አርበኞች የሚመራው ደጀን አርበኛ ታደለ ወርቅ ብርጌድ በተሰለፉበት ግንባር ታላቅ ጀብዱን ሲሰሩም መዋላቸውን ተገልጿል። ራሱን የሀገር መከላከያ ብሎ የሚጠራው የአብይ አህመድ ወታደር ሲረግፍ እንደዋለም ተረጋግጧል። ከሸዋሮቢት ወደ ቀውት የማጥቃት እንቅስቃሴ ያደረገው የአብይ አህመድ ሰራዊት በራምቦ ክፍለ ጦር ሁሉም ሻለቃዎች ወደ ሸዋሮቢት ከተማ በሁሉም አቅጣጫ ማለትም በስድስት አቅጣጫ ገብተውበት ድባቅ እየመቱት ይገኛሉ። ከመንዝ ማማ ሞላሌም ወደ ባሻ ያቀናው የአብይ ሰራዊት በፋኖ ለማ አስማማው ተወርዋሪ ልጆች ተወጥሮም ተይዟል። ውጊያው ከትላንት ዛሬ ቀዝቀዝ ቢልም ዛሬም በከባድ መሳሪያ ታግዞም እየተደረገ ነው። ይህ በእንዲህ እንዳለ እዚሁ ሸዋ ላይ ስንቆይ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ በትላንትናው ዕለት ከምሽቱ 2 ሰዓት ከ15 ገደማ እንደ ተርብ የሚናደፉት የነበልባል ብርጌድ ሻለቃ ሁለት ተወርዋሪዎች ወደ መሃል አረርቲ ከተማ ሰርገው በመግባት ከአማራ ሕዝብ አብራክ ወጥተው የገዛ ወገናቸውን የሚያሰቃዩ የሚያሳፍሱም ወዳደር ሚሊሻዎች ላይ አበሻ ካፌ ተብሎ የሚጠራው አካባቢም ክንደብርቶቹ አናብስቶች የነበልባል ብርጌድ ፋኖች እንዳንሰራሩ በማድረግ እነዚህን ሚሊሻዎች የምድር ቆይታቸውን ቋጭተው ወደ ሰማይ ቤት ሸኝተዋቸዋል። በተመሳሳይ የሻለቃ ሁለት የፋኖ አባል የሆነው አንድ ፋኖ በመሃል ከተማ መናኸሪያ አካባቢ በመግባት ከዚህ ቀደም ይግባባው የነበረውን የአገዛዙን ቀኝ እጅ የሆነውን ሚሊሻ በመጋበዝ ካሰከረው በኋላ የታጠቀውን ክላሽ ከእጁ ተቀብሎ ሆዳሙን ሚሊሻ ወንበር አስደግፎት አንበሳው ክላሹን ይዞ ቀምቶት ከተማዋን አቋርጦ ግዳጁን በሰላም አጠናቆም ወደ ቀጠናው ተመልሷል። ከግንባር መረጃዎቻችን ስንወጣ ፋኖ ናችሁ በሚል በጅማ የተጀመረው አፈሳ። በጅማ ከተማ የሚካሄደው የመንገድ ኮሪደር ልማትን ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ የቦምብ ጥቃት ተፈጸመ። በኦሮሚያ ክልል ጅማ ዞን ጅማ ከተማ የሚካሄደው የመንገድ ኮሪደር ልማትን ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ ትላንት ምሽት 2 ሰዓት ገደማ የቦምብ ጥቃት እንደተፈጸመ ዋዜማ በአካባቢው ካሉ ምንጮቼ ሰምቻለሁ ስትል ዘግባለች። የቦምብ ጥቃቱ የተፈጸመው በከተማዋ በተለምዶ መርካቶ ተብሎ ከሚጠራው አካባቢም ወደ ስታዲየም በሚወስደው መንገድ ላይ በሚገኝ አንድ ሆቴል ላይ እንደሆነም ዋዜማ ተረድታለች። በጥቃቱ በሰዎችና በንብረት ላይ የደረሰ ጉዳት ይኑር አይኑር ዋዜማ ለጊዜው ማረጋገጥ አልቻለችም። የቦምብ ፍንዳታው በተከሰተበት ወቅት በአካባቢው ከፍተኛ መደናገጥ ተፈጥሮም እንደነበር ምንጮች የገለጹ ሲሆን ጥቃቱን ማን እንደፈጸመው ግን ለጊዜው ማወቅ እንዳልቻሉም ዋዜማ ያነጋገረቻቸው የአካባቢው ነዋሪዎች ገልጸዋል። ሆኖም ፖሊስ ከጥቃቱ በኋላ ተጠርጣሪ ናቸው ያላቸውን በርካታ ሰዎች ማሰሩን ዋዜማ ሰምታለች። የአገዛዙ ሰዎች ጥቃቱን በፋኖ በማላከክ የፋኖ አባል ናችሁ በማለት በርካቶችንም እያሰሩ ይገኛሉ። በመጨረሻም አድማጭ ተመልካቾች፣ ከሀገር ቤት መረጃዎች ወጥተን ከውጭ ወደ ተሰማው ሰበር ዜና አልፋለሁ። በሞስኮ በደረሰ የቦምብ ፍንዳታ የሩሲያ የኒውክለር ኃይል አዛዥ ተገደሉ። በሩሲያ ዋና ከተማ ሞስኮ አንድ አፓርትመንት ህንፃ ላይ በደረሰ የቦምብ ፍንዳታ የሩሲያ ጦር የራዲዮሎጂካል፣ ኬሚካልና ባዮሎጂካል ኃይል አዛዥ ሌተናል ጀነራል ኢጎር ክሪሎቭ ከረዳታቸው ጋር መገደላቸው ተገልጿል። ኢጎርና ረዳታቸው የተገደሉት ከክሬምሊን በስተደቡብ ምስራቅ 7 ኪሎ ሜትር ርቀት ላይ ከሚገኘው የመኖሪያ አፓርትመንታቸው ውጪም በደረሰ ፍንዳታ ነውም ተብሏል። ጀነራሉ የተገደሉት በመኖሪያ ቤታቸው መግቢያ ላይ በኤሌክትሪክ ስኩተር ላይ በተጠመደና ቤት ውስጥ የተሰራ ቦምብ መሆኑን በሩሲያ መንግስት የሚተዳደረው ታስ የዜና ኤጀንሲም ዘግበዋል። ሌተናል ጀነራል ኢጎር በኮስትሮም ከፍተኛ ወታደራዊ ማሰልጠኛ የኬሚካል መከላከያ ትምህርት ቤት ወታደራዊ ትምህርታቸውን የተከታተሉ ሲሆን ከፈረንጆቹ ሚያዝያ ወር 2017 ጀምሮ የጦር ኃይሉን እንዲመሩም ተሹመዋል። ጀነራሉ የሩሲያ ጦር የራዲዮሎጂካል፣ ኬሚካልና ባዮሎጂካል ኃይል አዛዥን ጨምሮ ከአደገኛ ፈንጂዎች ጋር በተዛመደ በሩሲያ ወታደሮች ኃይል ውስጥ በተለያዩ ሚናዎች አገልግለዋል። በትላንትናው ዕለት የዩክሬን የደህንነት አገልግሎት ዩክሬን ውስጥ የተከለከለ የኬሚካል ጦር መሳሪያ ተጠቅመዋል ሲል ጀነራል ኢጎርን ከሶ እንደነበርም የሚታወስ ነው። የዩክሬን የደህንነት አገልግሎት በኪርሎቭ መሪነት ሩሲያ 5000 ያክል የኬሚካል መሳሪያዎችን ተጠቅማለች ሲልም መናገሩ የሚታወስ ነው። ሌተናል ጀነራል ኢጎር በዩክሬን በሩሲያ ጦርነት ላይ አውዳሚ ኬሚካል ጦር መሳሪያዎችን ተጠቅመዋል በሚል በብሪታንያ፣ ካናዳ እንዲሁም በሌሎች ምዕራባውያን ሀገርም ማዕቀብ ተጥሎባቸው ቆይተዋል። አድማጮች፣ ለሰዓቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በሌላ መረጃ እስካገኛችሁ ቸር ያሰማን።